ቅዱስ ፕሮሞሽንና አፍሮ ፊልም ኢንተርቴንመንት ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያቀርቡላችሁ ፕሮግራም ነው። የደራው ጨዋታ
ዘወትር አርብ ከቀኑ 9 እስከ 11 ሰዓት እንዲሁም ቅዳሜ ከቀኑ 7 ሰዓት ተኩል እስከ 10 ሰዓት በፋና ብሮድካስቲንግ ኮርፖሬሽን በ98.1 ላይ ይቀርብላችኋል። የደራው ጨዋታ።
አዜብ ወርቁና ደረጃ ኃይሌ የአክብሮት ሰላምታችን ይድረሳቸው። ጤና ይስጥልኝ። እንደምን ሰንብታችኋል?
የማያውቁት አገር አይናፍቅም፣ በፍቅር አንቺን ነው ሌላ አላውቅም። ምንም እንኳን አይኔ ቢያይም ሌላ፣ የልቤ ሚዛኑ ላንቺ አደላ። የማያውቁት አገር አይናፍቅም፣ በፍቅር አንቺን ነው ሌላ አላውቅም። ምንም እንኳን አይኔ ቢያይም ሌላ፣ የልቤ ሚዛኑ ላንቺ አደላ። አልምልም በስምሽ ሙት ብዬ በሐሰት፣ ቦታ ትርፍ የለውም ልቤ ለሌላ ሴት። አትጠራጠሪ ምንጊዜም ያንቺው ነኝ። እመኚ ከልብሽ የፍቅርሽ ታዛዥ ነኝ።
ዳንሱ ትውስ ይልሻል የምንያህል ጥላሁን?
አዎ፣ እኔ በጣም ትዝ የሚለኝ በጥቁርና ነጭ ቴሌቪዥን አፍሮ በጣም ግጥም ብሎ ኮትና ነጭ ሸሚዝ፣ ምን አይነት color እንደሆነ ባላውቅም ኮትና ጥቁር ሱሪ፣ ጥቁር ይመስለኛል፣ ጥቁርና ነጭ ስለሆነ ሸሚዙ ትልቅ ኮሌታ ያለው
ሸሚዙ ልክ እንደ ድሮ ድምፃውያን እጅግ በጣም ኮሌታው ከጆሮ መለስ የሚባል አዎ፣ እሱን አድርጎ አደናነሱ ሁሉ እንዲች የመጨረሻ ላይ ከንፈሩን ደግሞ የሚያረጋት ሸርመም የሚያረጋት ነገር አለችው።
ሰፊ ኮሌታ፣ አዎ፣ እንደሱ አድርጎ እሱን ትዝ ይለኛል። እና ከዚህ ዘፈን በተጨማሪ አንቺ የንጋት ኮከብ ነሽ የንጋት ጮራ የሚለው ዘፈን አንቺ የንጋት ኮከብ የሚልም ነበረው። አንድ
አትዝፈኝ ግርማ፣ ዛሬም ልድገመው እንዴ?
እንዳዘፍን ያለህ አንተን ነው፣ እኔን አይደለም።
እንዳዘፍን እኮ አይደለም ያለው፣ እማቀውን ዘፈን አስጠፋብኝ ደረጀ አለኝ።
አስጠፋህብኝ አስጠፋህብኝ ነው።
ጨዋ ነው እሱ እንግዲህ እንዲህ ብሎ ሲናገር በጣም ነው ያፈርኩት።
በሱ ዘፈን አስታውሰዋል።
የሰፈርሽ ልጅ ነው ምን ያህል እስቲ
የሰፈራችን ልጅ ነው። የፈረንሳይ ለጋሲዮን።
ማለት እንደዚህ አንድ ትምህርት ቤት የመማር ወይም
አይ አይደለም፣ እኔ በአካል አይቼው አላውቅም። ከቴሌቪዥን ውጪ ምን ያህል የሰፈራችን ልጅ እንደሆነ አውቃለሁኝ እና ግን በአካል አይቼው አላውቅም።
የሰፈራችሁም ልጅ ሆኖ
በቴሌቪዥን ነው የማውቀው። እና የጥላሁን ገሰሰ ቤትም ያው በነገራችን ላይ የተፈራ ካሳ፣ የግርማ ተፈራ ካሳ ቤትና የጥላሁን ገሰሰ ቤት አጥር ነው የሚለያቸው። ጎረቤትና ጎረቤት ነበሩ እና እዛ አካባቢ እንዳሉ እናውቃለን። ግን በአካል የማየት እድሉ አልገጠመኝም። ምን ያህልን ግን በቴሌቪዥን አውቀዋለሁ። ዘፈኖቹንም በቃላችን ነው የምንችለው። የሰፈራችን ልጅ እንደሆነ እናውቃለን። በጣም እንወደው ነበር። ይገርማል፣ በአንድ ዘፈን በዛው መቅረቱ።
በዛው አንድ ካሴት ነው። ማራቶን ነበር መሰለኝ፣ ማራቶን ሙዚቃ ቤት ነበር መሰለኝ የተሰራው፣ አላወኩኝም፣ ግን ቆንጆ ነበረ የተሰራ።
አዎ፣ አንድ ነገርም ሰምቼ ነበር። ያኔ አባቱ አይፈቅድልግም ነበር። የሆነ interview ም ነገር ያየው ይመስለኛል ቴሌቪዥን ላይ ወይ ሬዲዮ ላይ አላውቅም።
አዎ እሁድ ጠዋት ሬዲዮ no እሁድ ጠዋት ሬዲዮ ፕሮግራም ላይ በዚህ ጉዳይ ላይ መሬቱ ይቅለለውና ሁሌም ማነሳው የሙያ አባታችንም ብለው ታደሰ ሙሉነህ አነጋግሮት ነበረ።
አዎ
እንደማያውቅ ነበረ ጥላሁን።
አያውቅም ነበር አባቱ፣ ሳያውቅ ነው የዘፈነው እና አባቱ በጣም ተናዶበታል፣ ደስተኛ አይደለም የሚል ነገር ነበረ።
አዎ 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 አዎ።
ግን በጣም ተወዳጅና ታዋቂ ዘፈን ሆኖ ነበር። በዛ ይቀጥላል ብለን ስንል እልም ብሎ ጠፋ።
ክቡራትና ክቡራን አድማጮቻችን እንደው ወደ ኋላ መለስ ብለን በትውስታ ይህም ፕሮግራም ጀምረነዋል። በድጋሚ እንደምን ሰንብታችኋል? ልክ ረጅም ወራት ያህል የተለያየ ያህል ነው የሚሰማን። ባለፈው ቅዳሜ ነበረ ግን እዚህ ስቱዲዮ የነበር ነው።
ከቅዳሜ እስከ ዓርብ ሩቅ ነው።
አዎ ሩቅ ነው የሆነብን።
አዎ
በዛሬው ፕሮግራማችን ምን ይዛችኋል ለምትሉን ስለ ፌስቡክ እናወሳለን። በዚህ ሳምንት መባቻ ለአንድና ሁለት ቀናት በኢንተርኔት መተጓጎል ሳቢያ የፌስቡክ ሱሰኞች፣ የማህበራዊ ድረገጽ ወልፈኞች እንዴት ያለ ድብርት ውስጥ ገብተው እንደነበረ አዜብ ወርቁ ያጠናቀረችው መሰናዶ አለ።
አዎ
ትንሽ ምንድን ነበር ያሳሰበሽና ትልቅ አጀንዳ ነው ያነሳሽ።
አዎ
እውነቴን ነው። ጋዜጠኛ ሆንሽ፣ የምር ኃይለኛ ጋዜጠኛ።
በአጋጣሚ እንግዲህ ባለፈው አሁን ከዚህ ቀደም ባሉት ቀናቶች 4-5 ቀናት እንደ 2-3 ቀንም በላይ 4-5 ቀናት ፌስቡክ ማህበራዊ ድረገጾች ተዘግተው ነበረ እና ከዛ ጋር በተያያዘ የየሰዎቹ ገጠመኞች አሉ።
አዎ
እያንዳንዱ ሰዎች እና ይህን ነገር እንዳነሳ የሚያስቻለኝ አንዲት ጉዳይ ናት። አንድ ወዳጄ የነገረኝ እንዴ ይሄ ነገር ሌሎች ውስጥ ጋር እንዴት ሆኖ ይሆን የሚለውን ነገር ስል ከዛ ውስጥ የሚያስቁ የሚያዝናኑ እንደ ጠቆም የሚያደርጉ ነገሮችም ያልኳቸውን አንድ አምስት ጉዳዮች ይዤ መጥቻለሁ።
የሚያሳስቡም ጭምር። አዎ
የሚያሳስቡን ጭምር አንድ አምስት ጉዳዮች ይዤ መጥቻለሁ።
እንዲህ አይነትም ነገር የታዘባችሁት ካለ አድማጮቻችን ትነግሩናላችሁ። ስለ ፌስቡክ አዜብ።
አዎ ስለ ፌስቡክ እንግዲህ ሰሞኑን ከፌስቡክ መዘጋት ጋር ተያይዞ የፌስቡክ ከባድ ተጠቃሚዎች ወይም ኃይለኛ ተጠቃሚዎች የሚባሉት ከነሱ ከሰማናቸው አንዳንድ ነገሮች ነው የምንነግራችሁ። እስቲ እናንተስ በፌስቡክ ላይ ፌስቡክ ትጠቀሙ ከነበረ ፌስቡክ በመዘጋቱ ምን ተሰማችሁ? እፎይታ፣ ስራ መፍታት ወይም የምታደርጉት ነገር ግራ መጋባት፣ ልምድና ሱሰኝነታችሁን መታዘብ ራሳችሁን፣ ወይስ የጎደለባችሁ አይነት ስሜት ነገር መሰማት፣ ምን ተሰማችሁ? እኛ የሰማነውን እንግዲህ እናካፍላችሁ ማለት ነው።
እሺ
አንድ ወዳጄ እሱም የእሱም ነገር ነው።
ፍቄ፣ የፌስቡክ ተጠቃሚ ነህ? ሱሰኛ ነህ? ወልፈኛ የሚባለውን አይነት ነህ?
በፍጹም። እንደውም ብዙ ጊዜ አልፎ አልፎ ያው ዜና አሁን ከሚስቴ ጋር ከሄሉ ጋር ስንሆን ይሄ ዓለም እንዴት አደረች፣ ድንገት ዓለም እንዴት አደረች አይነት እንጂ የለም። አንደኛ እሷም ተጠቃሚ አይደለችም፣ አትወድም። ሁለተኛ እኔም ብዙ አይደለም። አንዳንዴ እንትን ያስገባል፣ በጣም ሱስ ውስጥ ሱስ ስለሚያስገባ የመጻፍም የማንበብ ነገርህንም እንትን ይላል።
ለዚህ ነው እኮ።
አዎ እንድትረሳ
ስለዚህ ብዙ አይደለም። አልፎ አሁን ለምሳሌ ከዚህ ከመዘጋቱ በፊት አንድ ሳምንት ያህል አልነካውም ስልኬን። መዘጋቱን ራሱ በዚህ አሁን ሰሞኑን የሰማሁት።
መሱን የሰማው
ግን ወደ አዜብ ከመሄዳችን በፊት በዙሪያ ጓደኞች አሉ፣ እንዲህ አይነት ጓደኞች አሉ፣ ተደፍተው ላዩ ላይ ስልክ ላይ ስታወራቸው ሁሉ የሚሉ
አዎ ደርዬ ቆንጆ ወግ ያጻፉኝ።
ጎሽ አለ ወይኔ።
አዎ
እሱ እንደውም ዛሬ ከሱ ነበረ ወግ
እሱ ወግ ነበር።
እሱ ነበር። አዎ እና ቆንጆ በቃ ምክንያቱም ጸብ ሁሉ ይፈጠራል።
መቅረብ የነበረበት።
ምንድን ነው ሶስት ጊዜ ነካኸኝ ያለኝ ልጅ አለ። ሶስት ጊዜ ትነካኛለህ እንዴ? በደቂቃ ውስጥ ያለኝ ሶስቴ ነካኸኝ፣ በቃ ሲያዋራው ነካ ሶስቴ ነካኸኝ ብሎ በጣም ተቆጣኝ።
ነካ ነካ አድርገው ነው።
እና ከባድ ነው።
ለምን ጠራኸኝ አይነት ነገር።
አዎ ሶስቴ እንዴት ትነካኛለህ?
እንደዚህ ነገር ፌስቡክ ጥሩ ሚዲያ ነው። ጥሩ ሚዲያ ነው። ሰዎች ያዩትን፣ የሰሙትን፣ የደረሰባቸው ለሌሎቹም ለማካፈል ጥሩ ሚዲያ ነው።
በስርዓቱ በወጉ ብንጠቀምበት።
ግን social media መሆኑ social ማለት ማህበራዊም ነው እና ማህበራዊ ያንን ነገርም ለመጠቀም ማህበራዊነታችንን መርሳት የለብንም። በዙሪያችን ያለውን ነገር መርሳት የለብንም። ያንን ሚዲያ ማካፈል ያለብንን ነገሮች ማካፈል አለብን። ምክንያቱም ሚዲያው እጃችን ላይ ነው ያለው። በተወሰኑ ድርጅቶች ወይም ተቋማት ወይም ያሉትን ሚዲያዎች ተጽዕኖ ሊፈጥሩብህ አይችሉም። አንተም ያለህን ነገር እነዛን ሳትጠብቅ እጅ ላይ ባለው ሚዲያ ማስተላለፍ ትችላለህ። ግን ለህብረተሰቡ ይጠቅማል ወይም ደግሞ ማወቅ አለበት፣ ግንዛቤ መፍጠር አለበት ብለህ የምትለው ነገር ልታስተላልፍበት የምትችለው አንዱ ራሱን የቻለ ትልቅ ሚዲያ ነው። ግን በአግባቡ ኑሯችንን በሚያግድ በሚያውክ አይነት ነገር ሳይሆን እንዲህ ቦታ ሄድኩኝ፣ እንትናን አገኘሁኝ፣ ዛሬ ከፍቅረኛ ጋር ተገናኘው፣ ነገ ደግሞ ትንሽ complicate ነው፣ ከነገ ወዲያ ደግሞ ተለያየን አይነት ነገር ለማንም የማይጠቅም አይነት ነገር ከሚሆንና ምን እንደፈለክ እንኳን ሳይገባ ፌስቡክ ውስጥ ገብተህ ቀና ብለህ ሰዎችን የማታይ ጭራሽ አንገትን ቀና የማታረግ አይነት ነገር ሲሆን እሱ በጣም ከባድ ነው። ሱሰኝነትም ነው። Addiction ልክ እንደ ማንኛውም ሱስ አስያዥ እጾች እንደ ሲጋራ፣ እንደ አልኮል፣ እንደ ጫት እንደመሳሰሉ ነገሮች በሙሉ የፌስቡክ ሱሰኞችም ይሄ ራሱን የቻለ therapy ሁሉ የሚያስፈልጋቸው፣ ምክንያቱም እሱም ራሱን በቻለ አይምሮንም አንጎልንም ማህበራዊ ህይወትንም ሁሉንም ነገር ይጎዳል፣ መገለልንም ያስከትላል እና ከባድ ነገር ነው እሱ በተመለከተና ወደ ጉዳዩ ሲሄድ እንግዲህ አንድ ወዳጄ ነው ዩኒቨርሲቲ ተመረቀ።
እስቲ አዜቤ ሂጂ ወደ ሰሞኑ ጥንቅርሻ።
ዩኒቨርሲቲ ሲመረቅ እንኳን ደስ ያለህ አልኩትኝ። ፊቱ ላይ ያለው ነገር ብዙም አዎ እሺ እንኳን በጣም ደስ ይላል በመመረቅህ አይደለ ስለው ባለፈው ሳምንት ነው እንግዲህ ቅዳሜ ዕለት የተመረቀው ከአዲስ አበባ ዩኒቨርሲቲ።
ልክ በዚህ ኢንተርኔት በተጓጎለበት ሰሞን ላይ
ምን ነው ምናምን ስለው ምን ነው ምን ሆነሃል አልተመረክም እንዴ አላስመርቁም እንዴ አልኩት። እንግዲህ እንደሚመረቅ ነው የማውቀው። ኧረ ተመርቄያለሁኝ። ታዲያ ምን ነው ምን ሆነሃል? ምን ተፈጠረ? ቤተሰቦቹ ክፍለ ሀገር ነው የሚኖሩት እና ክልል ነው የሚኖሩት። ቤተሰቦች አልተገኙልም እንዴ? ኧረ ተገኝተዋል እንዴ እንዴ ግጥም ብለው ነው የመጡት። ታዲያ ምን ሆንክ? ምን ያጋጠመህ ነገር አለ? ፌስቡክ ተዘጋ አለ ሲለኝ እና ታዲያ ላሉ በምን post ላድርገው ፎቶዬን እንዴ ብዬ ስስቅ እንዴ አስቢ እስቲ እንዴ የኛ የስንቱን ተመረቅን እያለ ከ high school ኡ ሲመረቁ like ስናረግ share ስናረግ ኖረን ኖረን እኔ ስመረቅ ነው እንደሚዘጋው እንዴ በምን post ስንት ሰልፊ ያልተነሳ ነው አይነት ፎቶ የለም እኮ ስወጣ ተዘግቷል።
እንዴ እና በእኛ
ምን አለ የምርቃቱን ቀን እንኳን ቢታገሱ post እስክናረግ እንኳን ቢታገሱ እንደዚህ ሀገር እኮ ምናምን ብሎ ተማረረ ማለት ነው። እና በጣም የተከፋውን መከፋት ማመን ነው የሚያቅት ፊቱ ላይ ያየሁት ነገርና ምን ያህል ደስታችን እንኳን ሌሎች በሚያዩት ነገርና በሌሎች like በ like ብዛት እንኳን እንደተወሰነ ነው የሚያሳየው። በቃ የሱ ልጅ ደስታ ቤተሰቦቹ ቢመጡ የለፋበት የትምህርት ዘመን አልቆ ቢመረቅ ወዳጅ ዘመድ እንኳን ደስ ያለህ ቢለው ከቁብ አልቆጠረው። ምክንያቱም እሱ ሊያገኛቸው ይችልና ያጣቸውን like ኦች ነው የሚያስበው። ስንት ሰው like ያደርገው ነበር ይሄ ልጅ። እንደዚህ አይነት ነገር ሰምቻለሁኝ።
አንድ
አንድ እሱ ነው። ሁለተኛ ነገር ደግሞ አንድ ጓደኛዬ ነው።
እንደ ጋሻ አጥናፍ
አንድ በል
እንዴ አስደንግጠውኛል እኮ ጋሻ አጥናፍ ሰገድ ይልማ ታዋቂ ጋዜጠኛ አንጋፋ ናቸውና ከባለቤታቸው ጋር እንደው ትልቅ ጸብ ውስጥ ገቡ። አንድ ጊዜ መጥፎ ወቅት ላይ ጣልቃ እንግባና አንድ እኔና አዜብ አሁን ተላምደን አንዳንድ ጉዳይ ስናወራ ብቻችንም አንድ አትልም እንባባላለን። እኔና አዜብ አንድ አትይም እላታለሁ። ምን እንዳሉት በምን ተጣሉ ስል እንግዲህ ታውቂ የለ እንግዲህ ከማግባቴ በፊት አሉኝ። እንደው ከጋብቻችን በፊት እንደው እንዲህ ጉድ ጉድ ስል አንዲት ሴት ልጅ ትወልዳለች አሉኝ። አሃ ስላቸው አንድ አትልም አሉ ሲሉ እንደነገጥኩ እንደ ስል ከዛ ኖረን ወልደን ምናምን አንዳንዴ field ትወጣለህ አይደለ?
ሌላ ማለት እንዴ ካገባሁም በኋላ
ያለፈው 15 ቀን ፕሮግራማችን ላይ እኮ አንዳንዴ field ትወጣለህ አይደለ ከከተማ አሉኝ። እና ከዛ ጸጥ ብዬ ነው የምሰማቸው። እና ስትወጣ ያው ትሳሳታለህ። እና ወደቅኩ ስላቸው ወደቅኩ። አንድ ልጅ ተወለደ ሁለት አትልም ሲል በቃ አልፈልግም።
በቃ እንዴ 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 ጋሽ አጥናፍ ሶስት ሁለት በቃ በቃ እንዴ ተቆጣቸው በዛው ቀረ።
አዜብን ግን በዚህ አናቆምሽም። እሺ አንድ ብለናል።
ሁለተኛው ደግሞ የሰማሁት ነገር አንድ ወዳጄ ነው። እሱንም ይሄን ነገር አንስቼ ጠየቅኩት። በእናትህ ከፌስቡክ ጋር በተገናኘ እስቲ ምን ታሪክ አለ ስለው ከኔ አይደለም አለ ከወዳጄ ነው የምነግርሽ አለ። ወዳጃችን በጣም ወዳጃችን አጫዋቻችን አብረን የምንገባበዝ ምንበላ ምንጠጣ ነበር። አሁን በቅርቡ ግን እያስቀየመን መጥቷል። በፌስቡክ ምክንያት ቀና ብሎ አያየንም። እንልበስ፣ ራቆታችንን እንሁን፣ እንንጨባረ፣ ምንም አያየንም። በቃ እንገናኛለን፣ hi hi ይለናል። ከዛ ፌስቡኩን ገለጽ እያደረገ በቃ እዛ ላይ እያለ አየኸው ይሄንን በወሬ ማራሱ የሚያሳዝን ወሬ እያወራለት አየኸው ምናምን ይለናል አለ እና በጣም ተማረን። ይሄ ልጅ ከዚህ በኋላ እኛ ቢጋብዘንም እሱ ጋር አንሄድም አለን። እሱም ብዙም አይፈልገንም እኛም ካልፈለግነው፣ ምክንያቱም ይረሳናል አለ። በጣም ሱሰኛ ነው አለ። አሁን በቀደምታ ምሳ ጋብዘን አለ። ይሄን ምሳ እቤቱ እረኑና ቤቱና እንጫወት ምሳ እንብላ ሞቅ እንደ ድሯችን እንጫወት ምናምን ሲል አለ አንደኛው ጓደኛዬ ስነግረው አይ እባክህ እኔ እሱ ጋር ሄድም እዛ ፌስቡኩን እያየ እኔን አያናግረኝ እኔ በጣም ነው የሚሰለቸኝ ብሎ ሲል ኧረ ፌስቡክ እኮ ተዘግቷል ቢለው እንደዛ ከሆነ እንሂድ ተባብለን ሄድን።
እቤት ኑ እቤት ኑ
አንዳችንም ስልካችንን አላወጣን። የድሮ ደስ የሚል ጊዜያችንን አዎ ተጫወትንና በጣም ደስ አለን።
ሰው ሰው የሚሸት
ፌስቡክ እያቆራረጠን ነው። እኔ ከኔ ይልቅ የሰው ነው የታየኝ አለ። ሁለት አትልም።
ሁለት አለ።
ሶስተኛው ደግሞ ይሄው ጓደኛዬ ነገረኝ። አንድ ደግሞ አንድ ጓደኛ ያለ ልክ እንደዚህና እሱ በጣም ሱሰኛ ነው። ይሄ አሁን ከመዘጋት ጋር ለምነግርሽ አለኝ። በጣም የገረመኝ ነገሩ ነው የምነግርሽ አለ። ቤት ውስጥ ተቀምጦ እንኳን ልጆቹን እንኳን ቀና ብሎ አይልም። በቃ አዎ ስማርትፎኑን ከፍቶ ብቻ እሱን መነካካት ነው፣ share ማድረግ ነው፣ like ማድረግ ነው፣ መጻፍ ነው።
የገዛ ልጆቹ
በቃ busy ነው አለ እና ሲረብሹት እያናገሩ ምናምን ወይም ሚስቱም እያናገሩ ሲረብሹት በጣም ስለሚረብሽ እንዳይረብሹት መጸዳጃ ቤት ይገባል። መጸዳጃ ቤት ይገባና መጸዳጃ ቤት ውስጥ ሆኖ ሲጠራ መጸዳጃ ቤት ነኝ ብሎ ይላል አሉ። ግን ሳሎን ቤት ውስጥ ያለ ሰው የሆነ ስልኩ ጢን ይላል አሉ። ሲከፍት እከሌ እንትን share አርጓል፣ post አርጓል ይባላል። እሱ መጸዳጃ ቤት ነው ያለውና share አርጓል፣ post አርጓል፣ ይሄንን ጽፏል የሚል ነገር ያው ስልክ ላይ ይመጣል የለ notification። ያንን notification ሳሎን ያሉት ሚስትና ልጆቹ ግን ያዩታል አለ እና እሱ ያለው መጸዳጃ ቤት ነው። እንደዚህ ድረስ ሱሰኝነት አለ አለ። ሶስት አትልም?
ሶስት።
አንድ ልጨምርልህ ደግሞ። እሱ ደግሞ አንድ ወዳጄ እንደዚሁ ደወልኩና እስቲ እናንተ አካባቢ እንደዚህ የፌስቡክን በተመለከተ አንዳንድ ነገሮች ንገረኝ ስለው ከመስሪያ ቤት ሰዓት ሳይደርስ መውጣት ማምሸት የሚባለው ነገር ቀርቷል። በፊት አለ ስራ ካለቀም በኋላ አምሽተው የሚሰሩ ሰራተኞች በጣም በዝተው ነበር እኛ መስሪያ ቤት አለ። ምክንያቱም ዋይፋይ አለ፣ ኢንተርኔት free ነው፣ ኮምፒውተር አለ እና እዛ ፌስቡክ ላይ እንግዲህ chat ሲያደርጉ፣ ሲጻጻፉ፣ የሆነ ነገር ሲያዩ፣ ቪዲዮ ሲያዩ ስለሚቆዩ 11 ሰዓት የስራ መውጫም ቢሆን በጣም አምሽተው ስራ የሚሰሩ፣ ምሳ ሰዓትም ዘግይተው የሚወጡ ነበሩ አለ።
ወይፋ አለ።
አሁን ግን ያ ቀርቷል።
እሺ።
ዝግትግትግት አድርገው ስራ ሰዓት አልደረሰም እንዲህ ብለው ነው እንደው የሚወጡትና ከስራ ከወጡ በኋላ ሻይ ቡና እንበላ የሚልም ሰው በዝቷል። ምሳ አብረን አንበላም እንዲህ ዛሬ የሚልም ሰው በዝቷልና ይሄ ነገር በጣም ነው በደንብ ልብ ያልኩት ነገር ነው አለ። እኔ ደግሞ አንድ ልብ ያልኩት ልጨምርልህ። ይሄ ትልልቅ ተቋማት፣ የውጭ ተቋማት፣ የቴሌኮሙኒኬሽን መስሪያ ቤቶች አካባቢ ጥግ ጥጉን ግድግዳውን ይዘው በተለይ ማታ ማታ አካባቢ ስልካቸውን ይዘው ጥቅጥቅ ብለው የእግረኛ ጎዳናውን ሞልተው WiFi free አለ፣ በዛ download የሚያደርጉ የሚጻጻፍ ማአት ሰዎች ነበሩ። ሰው ቀና ብለው የማያዩ። አሁን የአካባቢ ጭር ብሎ የእግረኛ ጎዳናውን አየነው፣ ግልጽ ሆኖ እንዴ የእግረኛ ጎዳና ተሰርቷል እንዴ ለካ በደንብ አየነው፣ ክፍት ሆኖ አየነው። አጥሩን አይተነው አናውቅም ነበር ተጥቅጥቅ ብሎ ተብሎ ማለት ነውና ክፍት ሆኖ አየነው። እና ፌስቡክ ከመከፈት ጋርም ትላንትና አንዳንድ ሰዎች ከሰጡት አስተያየት በጣም ያሳቀኝ አንዱ በዚህ ሳምንት ጣቴ መነካካት ስላቆመ ስልክ ወፍሮ ነበር ጣቴ፣ አሁን ጣቴ ሊከሳ ነው። አንዳንድ ሰዎችም ራሳቸውን ታዝበው እኔ በቃ ካሁን በኋላ አስፈላጊ ነገር post ለማድረግ አስፈላጊ ዜናንም ለመውሰድ ካልሆነ ሙሉ ቀን እዚህ ላይ ካያችሁኝ እኔ እቀጣለሁ፣ በቃ የለውም ቻው በጣም ሰው አለ። የተለያዩ ነገሮች አሉና ይገርማል። ይሄ ራሳችንን እንድንታዘብ፣ አካባቢያችንም እንድንታዘብ፣ ቤተሰቦቻችንም እንድናይ፣ ወደ ራሳችን እንድናስተውል የሚያደርግ ነገር ነውና እስቲ እናንተም እንደዚህ አይነት ገጠመኞች በዚህ ሰዓትና ምንድን ደሬ አንድ ነገር ልትል ነው?
ምንም no ጨርሼ።
እሺ እና እሱ ነውና የገረመኝ አንዲት ጓደኛዬ ደግሞ ያለችኝ ምንድነው እንዴ ፌስቡክ በመዘጋቱ እንዴት ሆንሽ እልሃለሁ። እንዴ ፌስቡክ ሲዘጋ ከዓለም የተቆራረጥኩ ነው የመሰለኝ። በምን ልገናኝ፣ ከሰው ጋር እንዴት ልገናኝ፣ እንዴት ልነጋገር ብላ ስትል እንዴ አሁን ነው እንጂ እኮ ከጥቂት እንደው ከአንድ ከ15 ዓመት በፊት 15 እንኳን በማይሞላ ጊዜ ውስጥ እኮ በጎረቤት ስልክ ነበር እኮ የምንጠራራው፣ በጎረቤት ስልክ ነበር እኮ የምንገናኝ። እንዴት ነበር ያኔ የምንገናኘው? እንዴት አሁን መገናኛው ጠፋኝ? ስልክ ነው ወይ እኛን የሚያገናኘን? ሌላስ ነገር የለም ወይ? በጎረቤት ስልክ ከጎረቤት እከሊትን ጥሩልኝ አልነበር ወይ የምንባባለው ብያልኳት ነገር
የጎረቤት ስልክን ስታነሺ ኮሜዲያን ደረጀ ኃይሌ በሁለተኛ መጽሐፉን በቅርቡ አስመርቋል። እሱ የመጀመሪያ መጽሐፌ የሚላት እኛ ምንም በላት ፍቄ ስም አውጣላት
እንደው የሆነች ትንሽ የጸሎት መጽሐፍ ነው የምትመስለው።
ነው። የጸሎት መጽሐፍ ነው የምትመስለው።
የጸሎት መጽሐፍ ኩሽ የምትመስል እቤት ያለችና መዥረጣ አዜብ አልኳት ትላንትና እያወራን እንደዚህ እንደዚህ ደረጃ አለችኝ።
ትክክል።
ድሮ እኮ ስልክ አለችና ስለ እነሱ ቤት እንኳን ስልክ አጫወተችኝ። ስልኩ ዳንቴል ለብሶ ሳሎኑ እንዳይቆሽሽ፣ ምክንያቱም ቀበሌውን በሙሉ ስለሚያገለግል በረንዳ ላይ ወጥቶ ማታ ማታ ስልኩ ገብቷል እንደ ልጅ
ልጆች ስልክ አስገባችሁ።
እየተባለ ነበር የሚገባው። ስልክ እንደዛ ነበር የምንጠቀመው። አሁን እንገናኝ ነበር፣
ግን ያኔም እንገናኝ ነበረ። ያኔም በቀጠሮም በተለያዩ እንጠያየቅም ነበረ።
ሀሳብ እንቀያየርም ነበረ።
አዎ ይሄ ቴክኖሎጂ ጥሩ ሆኖ ሳለ ግን ጭራሽ እሱ ሲቀር ደግሞ መገናኛ ነገር የተቆራረጠ የሚመስለን ነገር ያለፈውን እንድናስታውስና እንዴት ነበረ እንድንል ያደርጋል።
ማህበራዊ ያለፈው እንዴት ነበር ለምትሉት ሞባይል ባልመጣበት ሰዓት የቤት ስልክ ራሱ ዳንቴል ለብሶ በሚቀመጥበት እሱን አትንካው አዋቂ ነው የሚያነሳው በሚባልበት ዘመን ላይ ስልኮች እንዴት እንደነበሩ፣ ማህበራዊ ግንኙነቶች በዚህ ውስጥ እንዴት ያሉ ምን ይመስሉ እንደነበረ ኮሜዲያን ደረጀ ኃይሌ በመጀመሪያ የጸሎት መጽሐፍ ታክላለች ባልናት ጥራዝ ላይ ያሰፈራት አንድ ገጠመኝ አለች። ፍቄ በመካከላችን ስላለ ፍቄ ራሱ ያንብባት። እውነተኛ ገጠመኝ ነው።
ኮይሻን አግኝቶ ስራ ለማሰራት ከማሰብ ይልቅ ማይክል ጃክሰንን ከአሜሪካ ማስመጣት ይቀላል። እንደ ሎተሪ ሻጭ አንድ ቦታ መቀመጥ አይወድም። ጠዋት ኮልፌ ከታየ ከሰዓት በኋላ ሳሪስ ሊሆን ይችላል። አትጠራጠሩ፣ ማታ ፈረንሳይ ለጋሲዮን ይታያል። ኮይሻ ካለው ከጧቱ 3 ሰዓት ላይ ድራፍት ሊያስከፍት ይችላል። ከሌለው ደግሞ መናገርና መስማት የተሳነው ይመስል ዝም ይላል። ሲያገኝም ሲያጣም አያውቅበትም። ለሥራ ቢፈለግ እንዴት እንደምናገኘው ጠየቅኩት። ጎበዝ፣ ለአስቸኳይ ሥራ ነው፣ ስልክ ያዝ አለኝ። 12 54 የሆነ ቁጥር ሰጠኝ። በዚህ ትገኛለህ ጠየቅኩት። መጀመሪያ ትደውልና ከጎረቤት ኤልሳን ትላለህ አለኝ። ከዚያስ ኤልሳ ስትመጣ ፊት ለፊታችሁ ካለው ቀይ በር አዜብን ትላታለህ። እሺ፣ ከዚያስ አዜብ ስትመጣ ከጎረቤታችሁ የኮይሻን እህት ትላታለህ። እህት ስትመጣስ በቃ ለእሷ መልእክት ትነግራታለህ። መቼ ሄደ መልእክቱን ትሰማለህ? በ2 ወር አንዴ። ኮይሻ እንዲህ ነው።
ስልክ ይህ የኮይሻ ብቻ አይደለም። የብዙዎቻችን የአዲስ አበባ ነዋሪዎች ከጥቂት አስርት ዓመታት በፊት የነበረው የስልክ ባህላችን፣ የስልክ ወጋችን ይሄ ነበረ። ጎረቤት ትደውሉና እገሌን አስጠሩ። እገሌ ከመጣ በኋላ እዛ ተናንተ ቤት ፊት ለፊት ሐረግ ያለበት አጥር ወይም ሰንሰል አጥር እንዲህ የሆነ ቆርቆሮ ግቢ እየተባለ ምልክት እየተሰጠ ነበረ። ያኔ ስልክ ብርቅ ነበረ። ማመልከቻ እንኳን አስገብተሽ ለምንድን ነው ምንድን ነው የምትሰሪው?
አዎ
ይሄ የስራሽ ባህሪ የግድ ያስፈልገዋል ወይ ስልክ?
አዎ
ይሄ ሁሉ ምርመራ አለበት። ይሄ ሁሉ ተጽፎ ማህተም ተመቶበት ቴሌኮሙኒኬሽን ሄደሽ አመልክተሽ ወረፋ ጠብቀሽ በ2 ዓመት ሊደርስሽ ይችላል።
አዎ አዎ
አንድ የቤት ስልክ ዛሬ እባካችሁ ኑና ቀፎም በነፃ ነው የኔ ነው ውሰዱ ኑ እየተባልን እንጠራለን።
አዎ አዎ
የዛሬ ዘመን ሰዎች ልጆች ታድላቸዋል።
ደርዬ፣ እኛ ጋር ደግሞ አሁን ቄራ የአክስቴ ቤት ውስጥ ምን ሆነ መሰለ፣ ስልኩ እየተደወለ ሲያስቸግር ለስልኳ በስንት 3 ቀን ነው 4 ቀን ወረፋ ይዘን ቤት ተሰራላት። እንዲህ የምትቆልፍ እንትኗ ምጀቷ እሷ
አዎ አዎ ሳጥን ነገር አዎ
ልክ ነህ። አዎ፣
አለች። እሷ አሁን እንዳለች
እንደሱ ነበረ።
አናጺዎች እንዲያውም የእንጨት woodwork ሰራተኞች ጥሩ ገቢ ከሚያገኙበት አንዱ እንጨቱ ነበረ።
አንድ
የስልክ ቤት መስራት።
እንጨቱ ይቦረቦራል ሲባል ደግሞ ብረታ ብረት ተካሄደና በላሜራ
ይቆለፋል።
አዎ አዎ
ታስታውስ እንደሆነ በላሜራ ይሰራ ነበረ።
አዎ
ቁልፍ ይበጅለት ነበር። ነገር ግን ምን ዘዴ መጣ? የላይኛው ስልኩ መነጋገሪያው የሚያርፍበትን እንትን ቁጥሩን በትክክል በመምታት ይደወል ነበረ።
አዎ የሚያርፍበት በትክክል አዎ።
ታታታታ እንደ ሬዲዮ ኦፕሬተር
በእሱ እኔ specialist ነበርኩ። በትክክል ግራና ቀኝ ለምሳሌ 12 ከሆነ የግራውን አንድ ይሄኛውን ሁለት፣ ግን በጣም መፍጠን አለብን።
ግራና ቀኝ አንድ ይኸኛው ሁለት። ጎበዝ በጣም አዎ። ታታ ታታታታ ታታታታ አዎ።
ቁልፍ ደግሞ ሲኖር በፀጉር ማስያዣ ቁልፉን መፍታት
እንዲህ አበሳችንን አይተን ነው።
እና እንደዚህ ደግሞ አንድ ደግሞ የፕላስቲክ ስልክ መጣች ራሷ ክዳን ያላት እና ክዳኗ ግን በክዳኗ በኩል በጥፍር ሞረድ በስሱ ጥፍር ሞረድ አስገብታ በእሱ ነገርም መደወል ነበረ።
አዎ እሷ
የተለያዩ ነገሮች ነበሩ ብቻ።
እንዲህ ተሰቃይተን ያደግነው ጎበዝ።
እና አሁን ፌስቡክ ተዘጋብን፣ ከሰው እንዴት እንገናኝ?
አዎ
እኔ ከዓለም ተቆራረጥን፣ ምን ጓደኛ ጋር ተራራቅን፣ ተቆራረጥን የምንል ሰዎች እንደዚህም ተገናኝተናል ለማለት ነው።
ደስ የሚል ቅድም ምን አይተህ ነው ስትይኝ አዜብ አወረዱት አድማጮች ነው የምልሽ። እናት ለምን ትሂድ፣ እናት ለምን ትሙት ትሂድ አጎንብሳ።
አጎንብሳ
ወይ እንዲህ አይነት ነገር ግን ማንበብ አልችልበትም።
እኔ ያነብላቸዋለሁ በኋላ እሱ ጋር መጥቼ
ትሂድ አጎንብሳ የምታሳድግ ናት በችግር ተጠብሳ፣ የምታሳድግ ናት በችግር ተጠብሳ የሚላል። ምስኪን ነው ድሃ ነው ለምን
ትላላችሁ ነው።
ከሴትነት እኔ እንጃ በጣም እንዲህ አይነት ነገር መዓት ነው ያለው።
በኋላ እናነብላቸዋለን።
ራስሽ አንድ ላይ ሰብሰብ አድርገሽ ሁላችሁንም እያመሰገንን ነው የምናቀርበው።
ሰብሰብ አድርገን በኋላ እነግራቸዋለን።
አንድ ላይ ሰብስበን እናቀርባለን።
ጥቅሶቻችሁን በ8111 ላይ ላኩልን። አስተያየትና መልእክታችሁን ደግሞ ኤልያስ ገብረ ዮሐንስ መልእክታችሁ የተቀበለ ይነግራል። በፌስቡክ በመዘጋቱ የራሳችሁን የታዘባችሁ፣ አካባቢያችሁን የታዘባችሁ፣ social media እንዴት ነው እየተጠቀምኩ ያለሁት፣ በአግባቡ ነው ወይስ አይደለም፣ የራሴን ሕይወትና አካባቢ ያሉን ሰዎች እስኪጎዳ ድረስ ነው ወይ ይህን ነገር እያደረግኩ ያለሁት፣ ያስከተለው ችግር ምንድን ነው የምትሉት ነገር ካላችሁ አካፍሉን፣ አድርሱን። እንዲሁም ጥቅሶች፣ የድሮ ጥቅሶችን በተመለከተ ካሏችሁ ደግሞ አድርሱን።
ፋሲካ ዲሚትሪን እንጋብዛችሁ። እልም አለ ባቡሩ።
ባቡሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።